በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኤማሁስ ጓደኛዬ። ምንጭ ማኅበረ ቅዱሳን ከሐመር 18ኛ ዓመት ቁጥር 9 መጽሔት የተወሰደ። ከኤማሁስ ከመጣውና በኢየሩሳሌም መኖር ከጀመርኩ ስንት ጊዜ መሰላችሁ? በእርግጥ ዛሬ በሐሳቤ ውስጥ ኤማሁስ ባትኖርም፣ ኤማሁስን ከረሳኋት ብቆይም፣ የኤማሁስ ጓደኛዬን ግን ዛሬ ድረስ አስታውሰዋለሁ። መሽቶ በነጋ ቁጥር ሁልጊዜ አስበዋለሁ። ስለ ኤማሁስ የቀረኝ ትዝታ ጓደኛዬ ብቻ ነው። ኢየሩሳሌምን ሽሽት ጀርባዬን ሰጥቻት ፊቴን ወደ ኤማሁስ አቅንቼ ስገሰግስ በመንገዴ ላይ የተዋወቅኩት ሰው ባልንጀራዬና የሕይወቴ ትልቁ ሰው የኤማሁስ ጓደኛዬ ታሪክ እንደዚህ ነው። ከብላቴንነቴ ወራት አንስቶ እስከ እድገቴ ድረስ ኑሮዬ ለቤተ ክርስቲያን የቀረበ ነበር። ገና ልጅ እያለሁ ነበር በሰንበት ትምህርት ቤት ውስጥ መሳተፍ የጀመርኩት። በነበረኝ ቆይታም የእግዚአብሔርን ፍቅርና በጎነት ተምሬያለሁ። በሕይወቴ ሆኖ ካየሁት በኑሮዬም ከተገለጠው መልካምነቱ እጅግ ብዙ ነገር ተረድቻለሁ። በገባኝና በተረዳሁትም መጠን ደግሞ አምላኬን ለማስደሰት በኑሮዬም ላከብረው በደረስኩበት ሁሉ በጎነቱን ላወራ እጥር ነበር። ዛሬ ላይ ሁኜ ስለ ትናንት ሳስብ ልጅነቴን ሳስታውሰው በልጅነቴ እቀናለሁ። የዋህነቴን ደግሜ እመኛለሁ። ንጽሕናዬን እናፍቃለሁ። የልጅነቴ ወራት በየዋህነት የተደረገ በንጽሕና የተፈጸመ ነበር። ከቃሉ እንደሰማሁት ከአባቶች እንዳየሁት ለማድረግና ለመተግበር በእጅጉ እፋጠን ነበር። ክፉን በመጸየፍና ከበጎ ጋር በመተባበር እግዚአብሔር የሚከብርበትንና ቤተ ክርስቲያን የምጠቀምበትን ሁሉ ለማድረግ አጥብቄ እናፍቅና ተጋ ነበር። በዚህ ሁሉ ደግሞ እግዚአብሔር አምላኬ በእጅጉ ይጠነቀቅልኝ ነበር። በመንፈሳዊም ሆነ ስጋዊ ሕይወቴ ከሚገጥሙኝ መሰናክሎች ሁሉ ዛሬ ድረስ በምደነቅበት ጥበቡ ያወጣኝና ይታደገኝ ስለነበር የጠላቴ ምክርና ምኞት በሕይወቴ ሳይፈጸምለት ቀርቷል። በሕይወቴ እየሆነና እየተገለጠ ከማየው ከአምላኬ ፍቅርና በጎነት ተነስቼ ብዙዎችን ለማስተማርና ለመምከር ተጋው። የምስራቹንም ወንጌል ሰበኩ። በተገኘው አጋጣሚ ሁሉ ስለ ክርስቶስ ፍቅር፣ ስለ መስቀሉ ፍለጋ አወራለሁ። ስለ ቤተ ክርስቲያን ጥቅምና ልዕልና እሰራለሁ። በዚህ ሁሉ ግን ለሌሎች በማሰብ ውስጥ ስለ ራሴ መስራትን ዘነጋው። ለሌሎች ብዙ በማሰብ ሂደት ራሴን ረሳው። ብዙዎችን የማገለግል እኔ ለራሴ የሚሆን ጊዜ አጣው። ለካ ስለ ራሴ ሳስብ ነው ከአምላኬ ጋር መቀመጥና ከእሱ ጋር የሆነ መፍትሄ ማግኘት የምችለው። የሌሎችን ችግር ለመፍታት ስጥር የራሴን ችግር አሳንሼ ማየት ስለጀመርኩ ቀስ በቀስ በሕይወቴ ችግርና ድካም የነበሩ ብዙ ነገሮችን መርሳት ጀመርኩ። በዚህም የተነሳ ስለ ራሴ መጸለይ ተውኩ። ስለ ራሴ መጸለይ ስተው ደግሞ ከአምላኬ ጋር የምሆንበትንና ተቀምጬ ራሴን የማይበት ጊዜ አጣው። በመጨረሻም ለሌሎች ችግር ብቻ የምሰራና የችግራቸውን መፍትሄ እንደሆንኩ ማሰብ ጀመርኩ። እያደረም ከልቤ ከሚወጣ ጥልቅ መንፈሳዊነት ሳይሆን ካካበትኩት ልምድና ተሞክሮ በመነሳት ብቻ ማገልገልና ለችግራቸውን መፍትሄ መሻትን ቀጠልኩ። ይህን ጊዜ ነው ያለ ጸጋ እንዲሁ በባዶ መልፋት የጀመርኩት። ለእግዚአብሔር እየሰራው እየመሰለኝ ብዙ ደከምኩ። ለራሴ ጊዜ ሳጣ አምላኬንና መንፈሳዊነቴንም አጣው። ያለ መንፈሳዊነትና ያለ እግዚአብሔር ደግሞ ቤተ ክርስቲያን አገልግሎት መቀጠል ስለማይቻል በቆይታ መንፈሳዊነትን መሰልቸትና መጥላት ጀመርኩ። ያለ አገልግሎት መኖር የማልችል ያህል ይሰማኝ እንዳልነበር አገልግሎትና መንፈሳዊነት ትልቅ ቀንበር ሆኖ ታየኝ። የታሰርኩ ያህል ተሰማኝ። በመጨረሻም የቃል ኪዳኗን ምድር የአበውን ርስት ኢየሩሳሌምን ትቼ በሐዘንና በተስፋ መቁረጥ ስሜት ወደ ኤማሁስ አቀናሁ።
ትርጉም ላጣሁለት ሕይወቴ ትርጉም ባገኝለት፣ ለችግሬ መፍትሄ ቢሆነኝ ከኢየሩሳሌም ወጥቼ ኢማውዝ ለማደር ፈጠንሁ። ይህን ጊዜ ነበር የማልረሳው ባለውለታዬን የተዋወቅኩት የኢማውዝ ጓደኛዬን። ወደ ኢማውዝ ያቀናሁት ኢየሩሳሌም ያጣሁትን ሰላም ኢማውዝ የማገኘው መስሎ ነበር። ሆኖም እንኳን የተመኘሁትን ሰላም ላገኝ የቀረችኝን ጥቂት ሰላምና መረጋጋት ይባስ ብሎ አጣኋት። ለካስ የምፈልገው ሰላምና የምሻው መፍትሄ ኢየሩሳሌም ቀርቶ ኑሯል። ኢማውዝ ከደረስኩበት ቅጽበት አንስቶ መታወኬና መረበሼ ከመቼውም ጊዜ በላይ ጨምሯል። በትንሽ በትልቁ የምቆጣና የምበሳጭ ሰው ሆኛለሁ። ይህን ስለተመለከተ ነበር የኢማውዝ ጓደኛዬ ሊቀርበኝና ጓደኛው ሊያደርገኝ የቻለው። የኢማውዝ ጓደኛዬ ባገኘኝ ቁጥር ዝም ብሎ ይሰማኛል። በቁጣና በብስጭት የምለውን ሁሉ በትዕግስት ያዳምጠኛል። በተገናኘን ቁጥር ሁልጊዜ ስለ ራሴ እንዳወራው ይፈልጋል። እየደጋገምኩ ባወራለትም እንኳን ያለመሰልቸት እንደ አዲስ ይሰማኛል። ከሰማኝ በኋላ ግን ዛሬ ታዲያ ለምን እንደ ትናንትናው ለመሆን አትሞክርም ይለኛል። በየቀኑ የትናንት ታሪኬን አውርቼ ስጨርስ ለምን በትዕግስት እንደሚያዳምጠኝ ተገርሜ ስጠይቀው ምላሹ በጣም ስለሚቆጨኝ የሚል ነበር። እኔ ያልተቆጨሁበትን አንተ ለምን ትቆጫለህ ስለው አንተን እስከሚቆጭህ እኔ ብቆጭልህ ብዬ ነው ይለኛል። የእሱ ስለ እኔ እንደዚህ አብዝቶ መቆጨት በሂደት እኔኑ ወደ ቁጭት መርቶ ለዛሬ መመለሴ ምክንያት ሆኖኝ ሳየው ለካስ በተዘዋዋሪ መንገድ ወደ ጸጸትና ወደ ንስሐ እየመራኝ ኑሯል እልና እገረማለሁ። ያለፍኩበትን ሕይወቴን የትናንት ማንነቴን ደጋግሜ እንዳወረው የሚያደርገኝ ዛሬ ላይ ሁኜ ትናንትን እንዳይ የትናንት በጎ ጎኔን የምረዳበትንና የምገነዘብበትን እድል እንዳገኝ ለማድረግ ነበር። የኤማውዝ ጓደኛዬ ስለ ራሴ ይህን ያህል ብዙ እያወራሁት ስለ እሱ ግን አንድም ቀን ምንም ብሎኝ አያውቅም ነበር። የእሱን ታሪክ እንዲነግረኝ ስጠይቀው እኔ ለሌሎች የማወራው ምንም ታሪክ የለኝም፣ አንተ ግን ዛሬ ብታጣውም ለሌሎች ልትነግረው የምትችለው የሆነ በጎ ታሪክ አለህ ይለኛል። በኤማውዝ በነበረኝ ቆይታ የማልረሳው በየቀኑ ወደ ቤተ ክርስቲያን እንድንሄድ ጓደኛ የሚጠቀምበት ዘዴ ነው። ድሮ ቤተ ክርስቲያን ትሄድ ስለነበር ያንን ለማስታወስና ለመታሰቢያ ይሆንህ ዘንድ ቤተ ክርስቲያን ደርሰን እንምጣ ይለኛል። ላለመሄድ ሳቅማማ ትናንት ያለፉትን በጎነት ማስታወስ በጎ ነው። አንተ ዛሬ ስላጣኸው እንጂ ትናንት አንዱ የታሪክህ የሕይወት ክፍል ነበር። እኔ ግን አጥቼው የምቆጭበት እንኳን ያንተን የሚመስል በጎነት በሕይወት ኑሮኝ አያውቅም ብሎ ያደፋፍረኛል። ቤተ ክርስቲያን ደርሰን ስንመለስ ግን በተደጋጋሚ የምናገኛቸው የተለያዩ መንፈሳዊ አባቶችና ወንድሞች እንደነበሩ አስታውሳለሁ። መስቀል እንሳለም ብሎኝ ወደ አባቶች ይዞኝ ይቀርባል። መስቀል ለመሳለም የምንቀርባቸው አባቶች ግን አንድም ቀን መስቀል አሳልመውን ብቻ መልሰውን አያውቁም። ወደ ንስሐ በሚመራ ሐዘኔታና ርኅራሄ እያዩን የትናንት ማንነቴን ላስታውስ በሚችልበትና ልቤ ሊነካ በሚችልበት ሁኔታ መክረውንና አስተምረውን ይሸኙኛል። ይህም ብቻ ሳይሆን ከቤተ ክርስቲያን ቅጥር ስንወጣ ድንገት የምናገኛቸው መንፈሳዊ ሰላምታ ሰላም የሚሉ ወንድሞች ነበሩ። ታዲያ እነዚህ ወንድሞች ሰላምታ ብቻ ሳይሆን እንደ ዘበት ጀምረው ቀስ በቀስ ወደ ጥልቅ መንፈሳዊ ምክርና ውይይት መርተው ይወስዱን እንደነበር አስታውሳለሁ። ከቤተ ክርስቲያን በተመለስኩ ቁጥር ሁልጊዜ እጸጸትና የትናንት ታሪኬን አስታውሼ አነባ ነበር። ዛሬ ላይ ሁኜ ሳስበውና ሲገባኝ ግን ይህ ሁሉ በኤማውዝ ጓደኛዬ ቀድሞ የታሰበበትና የታቀደበት እኔን የመፈለጊያና ወደ ኢየሩሳሌም የመመለሻ መንገድ ሆኖ አገኘውና በእጅጉ እደነቃለሁ። ወደ ቤት በመጣን ቁጥር ደግሞ ለሌሎች ወንድሞችና እህቶች የጻፍኳቸውን ደብዳቤዎች አውጥቼ እንዳነብለት ሳይጠይቀኝ አይቀርም። እኔም ሳነብ እሱ ግን በታላቅ ተመስጦ በትዕግስት እንደ አዲስ ያዳምጠኛል። አንብቤለት ስጨርስ ድንገት ትክዝ ይልና ክፉኛ አዝኖ ይታየኛል። ምን ነው ለምን አዘንክ ብዬ ስለው አይ ራሴን እያየሁበት ነው። ምናልባትም በዚያ ወቅት ተዋውቀን ቢሆን ኑሮ ለእኔም የምትጽፍልኝ ደብዳቤ ይህ አይነት ይዘት ሊኖረው እንደሚችል ተሰምቶኝ ነው። ያም ሆነ ግን ዛሬ ራሴን አይቼበታል ይለኛል። በዚህ ጊዜ ታዲያ እኔም ተመልሼ ራሴን ማየት እጀምራለሁ።
ሌሎችን በመከርሁበት ምክር ራሴን መምከር፣ ለሌሎች በጻፍኩት ተግሳጽ ራሴን መገሰጽ እጀምራለሁ። ደብዳቤዎችን ብቻ ሳይሆን ትናንት በበጎ ዘመን ስማርና ሳስተምር የያዝኳቸው ማስታወሻዎችንም አንብብልኝ ይለኛል። ሳነብለት እየሰማኝ እኔም የምሰማበት እድል ያመቻችልኛል። ስለ ራሴ እንዳወራ እየገፋፋኝ ከታሪኬ እንድማርና ዛሬ ላይ ሁኜ ትናንትን እንዳስብ አስቤም እንድጸጸትና እንድመለስ አድርጎኛል። ያወራውለትን ሰምቶ ተሰናብቶኝ ሲወጣ በእኔ ልብ ውስጥ ግን የጸጸት፣ የቁጭት፣ የንስሐ እሳት ይነድ ነበር። በዚህ ስሜት ውስጥ ሆኜ በተሰበረ ልብ በአምላኬ ፊት ለጸሎት ተነስቼ ቆማለሁ። ዘመኔን ያድስልኝ ዘንድ አነባለሁ። ከኤማሁስ ጓደኛዬ ጋር ለነበረኝ ቆይታ ከማልረሳውና ውስጤን ከሚነካኝ ነገር በተደጋጋሚ የሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 34 ድረስ ያለውን ታሪክ የሚያስነብበኝና ሳነብለትም በጥልቅ ሐዘኔታና ርኅራኄ ይመለከተኝ የነበረው እውነተኛ ፍቅሩ ነው። የኤማሁስን መንገደኞች ታሪክ ካነበብኩለት በኋላ ሁልጊዜ እነዚህ ሁለት መንገደኞች ተመልሰው ኢየሩሳሌም በማደራቸው በጣም ነው የምደሰተው ይሄ ነበር። ለምን ብዬ ስለው እኔ እንጃ፣ ምናልባት ሳይመለሱ ቢቀሩ ኑሮ በጣም እንደሚቆጨኝ አስቤ ይሆናላ ይለኛል። ዛሬ ከኤማሁስ ወጥቼ ወደ ኢየሩሳሌም ተመልሻለሁ። እረፍት ከኢየሩሳሌም ውጭ እንደማይገኝ ገብቶኛል። የድካም ወራት አልፎ ኃይልን የመልበስና ብርታትን የመቀበል ዘመን እስኪመጣ ድረስ በኢየሩሳሌም መጽናትንና መቆየትን ተምሬያለሁ። በዚህ ሁሉ ውስጥ ግን በራሴ ውስጥ ራሴን ያሳየኝን ለገዛ ችግሬ እኔን ራሴን ተጠቅሞ መፍትሄ ያመጣልኝን በእኔ ውስጥ እኔኑ እንድፈልግና ራሴን በራሴ ማግኘት እንድችል ያደረገኝን የኤማሁስ ጓደኛዬን መቼም ቢሆን አልረሳውም። የኤማሁስ ጓደኛዬ ስለ ራሱ አንድም ቀን አውርቶኝ ባያውቅም በስራው ግን ብዙ ተናገረኝ። በተግባሩም እጅግ አድርጎ ሰበከኝ። በመንፈሳዊ ጥበብና ማስተዋል መንገዴን በፍቅር አስለወጠኝ። በገርነት ልቤን በሽታ ሞላልኝ። ሳላውቅና ሳላስተውል ከኢየሩሳሌም እንደወጣው ሁሉ ሳላውቅ ድንገት ራሴን ኢየሩሳሌም ተመልሼ አገኘሁት። ስለ ራሱ ሳይነግረኝ ስለ እኔ ምንም ሳይናገር እኔኑ ራሴ እንድናገርና ንግግሬንም ተመልሼ እንዳዳምጠው አድርጎ ልቤን ለንስሐ አለዘበልኝ። በወጣሁበት ሳልቀር ሳልጠፋም ተመልሼ ልክ እንደ ትናንቱ ዛሬም በኢየሩሳሌም መሆን ቻልኩ። እንደ ትናንቱ በራሴ ጥበብ ሳይሆን በጌታ ፍርሃት የእግዚአብሔርን ጸጋ በመሻትና የመንፈስ ቅዱስን ሀብት በመመኘት ስለ ሌሎች ከሰበኩ በኋላም እንኳን ቢሆን መጣ ሊኖር እንደሚችል ለሚያስብ ጥንቃቄ ውስጥ ራሴን ከእግዚአብሔር ጋር ለብቻ በመተው በሚገኝ ጥልቅ ውስጥ ከተመለስኩ በኋላ በጣም የተገረምኩበት ነገር ቢኖር በአንድ አገልግሎት ላይ ለመሳተፍ በሄድኩበት ጊዜ የኤማሁስ ጓደኛዬን ሲያገለግል አግኝቼው ተደመምኩ። አገልግሎቱን እንደፈጸመ ላገኘው ብፈልግም አልቻልኩም። እንዳየኝ ግን እርግጠኛ ነበርኩ። ሆኖም ግን ድርሻውን በተገቢ ሁኔታ ተወጥቶ ስለነበር ሊያገኘኝ አልፈለገም። በእርግጥ ብንገናኝስ ምን ልለው እችል ነበር? ምንም። እንደኔው ወደ ኤማሁስ የኮበለሉትን ሊፈልግ ሂዶ ሊሆን እንደሚችል አስቤ ተመለስኩ። በእርግጥ የኤማሁስ ጓደኛዬ አገልግሎቱን በማውራት ሳይሆን በድርጊትና በተግባር የሚገልጥ እውነተኛ አገልጋይ ነበር። ከኢየሩሳሌም ርቀው ያሉትን ፍለጋ ኤማሁስ ድረስ የሚዘልቅ ፈልጎም ወደ ኢየሩሳሌም የሚያደርስ የእውነተኛ አገልጋይ ምሳሌ ኑሯል። የኤማሁስ ጓደኛዬ። ወስብሐት ለእግዚአብሔር።